እናስጠይቃለን ብላ መደለቅ ከያዘች ይኸው እንግዲህ 24 ሰዓት ሞልቷታል። እቺ ሊና ናት ማናት ናኒ። እኛ አንድ ሰው ጥፋት ተኖረብን ይቅርታ ማለት ትልቅነት ነው። ጥፋት ላለው ሰው ነው። እኛ ተበድለናል። መጀመሪያ ወደ ጉዳዩ ከመግባታችን በፊት ምን አሉ ልጆቹ? የተወጋው ልጅ ህገወጥ ስለሆነ ሆስፒታል ሂዶ ማስታገሻ መሰጠት ስላልቻለ እንዴት ይቻላል ብሎ ሲጠይቁ እኛ በምንችለው ሕክምና እንዲገኝና ወደ ሕክምና እንዲሄድ እናደርጋለን አልኩኝ። ትንሽ ቆይተው የእኛኛውን አሳዩና ያንኛውን አሳዩን እንጂ ስንል አይ ሆስፒታል ሂደዋል አሉ። ይሄ ያን ጊዜ ምንድን ነው አንድ ሰው የሚሰማው? በአንድ አፍ ሁለት፣ በአንድ ምላስ ሁለት ሶስት አይነት። እኔ እንደዛ ከሆነማ ለምሳሌ ጉማ ማለት ይሄ ልጅ ወቅቶ ከሆነ ተወጋው በላይ ተቀጥቅጦ አይኑ አብጦ ደም ወደ ጭንቅላቱም ሊገባ ይችላል። ይሄ ልጅ ምን አይነት ጉዳት እንዳለው ዶክተሮች መርምረው ነው የሚናገሩት። ሙምኪን ተተወጋው በላይ ጉዳት ሊኖረው ይችላል። ስለዚህ ጉማ የሚባለው እንዴት ነው? ታይቀጠቅጡ ልጁን ይዘው በስነ ስርዓት ምንም ሳያደርጉ ልጃችሁ ልጃችንን ወግቷል ጉማችንን ክፈሉ ቢሉ okay እንከፍላለን። ግን ልጁን በዛ መልኩ ቀጥቅጠውት አካለ ጎዶ አድርገውት አይኑ ሁለቱ አባብጦ ከዛ በላይ በዛ ሁሉ በደል ላይ ሁለተኛ ጉማ ሲባል ምንድን ነው የሚሰማው? እያንዳንዳችሁ ያን ጊዜ ከፈለጋችሁ ግደሉት፣ ሞት አዲሳችን አይደለም ብዬ ነው የወረድኩት። ይሄ ማለት ያኒ የተቀመጥንበት ዓላማ ወይም ለእርቅ ሳይሆን ለብር ለመጠየቅ መሆኑ ስለገባኝ እና እኛ ይቅርታ የምንልበት ጥፋት የለንም። እኛ almost በደለኞች ነን ማለት ነው። ልጃችን ተቀጥቅጧል፣ በዛ መልኩ አሁንም ተሰቃይቷል። ሁለተኛ አንድ በጠላት እጅ ያለ ሰው ማንኛ ሙባረክ ሳታዋሽ ትላለህ። አንተ ብትሆን በጠላት እጅ ሆነ ፍጹም እነሱ የሚልህን እንጂ እኔ ከ social media ሩቅ ሁኜ እንደዛ በል የምለውን አይልም። ይሄ ወታደሮችም አይተናቸዋል፣ ጀነራሎች ጭምር አይተናል። የሚናገሩት በጠላት ጥላት የሚሰጣቸውን ብቻ ነው። ይሄ ላይ ላይወጋም ይችላል እንግዲህ በል ስላሉት ይላል። ምክንያቱም በጠላት እጅ ነው አለው። ይሄ ሁሉ ሳታገናዝቡ ልጁ ወቅቷል ብሎ መወሰን ራሱ ክልክል ነው።
አቡፋኖ አቡፋኖ ቅድም አቢባ እዚህ ጋር ትታዘበናለች።
አንድ በጠላት ያለ
ከአንተ ጋር ለመከራከር አይደለም። እኛንን ወላሂ አብዲየታቸውም ኪያም እኔም ማለት ነው እዚህ ትታዘባለች አቢባም ህዝቡም ማለት ነው። እስኪ ተወጋ የምትሉትን ወጋ የምትሉትን አምጥታችሁ አናገራችሁ። ተወጋ የምትሉትን ቲክቶክ ከፈለገ ዋጋ ይክፈል፣ የሀቢባም ስንት መቶ ሺህ የሁሉም ዋጋ ይክፈል ብለን ነው አንሱ ብለን ቁስል አስነስተን አየን። ባያናችን ያለ ስንናገር ምንድን ነው የምንለው? መሀል ላይ ማለት ነው። ሊወጋውም ይችላል ላይወጋውም ይችላል ይባል እንጂ አልወጋውም ብለን እርግጠኛ መሆንም አንችልም። ስለዛ አሁን የአንተ ይቅርታ የሰውን ህይወት ያተርፋል ከሆነ ገባ፣ የአንተ ይቅርታ የሰውን ልጅ ህይወት ያተርፋል ከሆነ ምንድን ነው የአንተ ይቅርታ? እስኪ ንገረኝ።
እሺ ስለምን ጉዳይ እኔ ቆይ እስቲ እኔ ይቅርታ የምለው ንገሩኝ። እኔ ብዙ ጊዜ ለይቅርታ ቅርብ ነኝ፣ ግን ስለምን ጉዳይ ነው ይቅርታ የምለው?
Thank you, thank you። እኔ ደግሞ ልንገራችሁ፣ እኔ ሙሉ ማታ እየከታተልኩ ነበረ። ትንሽ ያጠፋችሁ ምንድነው ነገሩን escalate አደረጋችሁ። ሙባረክ አሁን መጀመሪያ ከዛ ቤት ወጥቶ ይሄ ነገር ጥሩ አይደለም፣ ሰላም ይወርድ ስል እናንተ እንደው እሱን ትታችሁ ከሁሉም ሰው አምጣችሁ አንደኛው ለፖሊስ ያኛውም በቃ ነገሩ ወደ ብሔር ወስዳችሁ ሙባረክ ራሱ አረብን ጠርታችሁ guest ላይ አስገብታችሁ ይሄን ሰውዬ ሂዱና ሳውዲ ፖሊስ አስይዙት፣ አስገድሉት እያላችሁ ነበረ። ይሄ ጥሩ እሱ እኮ ያወራው ይሄ ሰላም እንዲወርድ ተው እያለ ነበረ። በጣም ነገሩ እናንተ ቤት በጣም በጣም እንትን እያለ ነበረ። ማለት ሁሉም ሰው ፖሊስ ማን ነው እዛ ውስጥም የሌለ ሰው picture አስቀምጣችሁ ሁሉም ሪፖርት እያደረጋችሁ ነበረ። ስለዚህ እኛ ጋር
ለምን ለምን እንደሃሉ በል ለምሳሌ ይህን ያልኩበት ምክንያት ቆይ አንድ ጊዜ
ይሁን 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 አሁን እሱ ቆይ እሺ ይሁን እነሱ ሰላም እንዲወርድ ነው እያወሩ የነበረው። እናንተ ግን ምንድን ነው ተፈጠረ? ቆይ ቆይ ከምትሉ በሰላም እንፍታ ከማለት አልፋችሁ በቃ ብሔር ይሄ እኮ አማራ ነው ምንድን ነው ይሄ መገደላበት ይሄ የት ነው ያለው? ካናዳ ነው ያለው የት ነው ያለው? በቃ ነገር ሁሉ አበላሻችሁት። ለዛ ነው ይቅርታ ከጠየቃችሁ ያልነው።
ምንም ይኸውልህ
Okay እሺ ሰይድ አንድ ጊዜ
ይሄ ደግሞ ምንም አይከብድም።
አንድ ጊዜ ልናገር ያልንበትን ያልንበትን አንድ ጊዜ ጆከር አንድ ጊዜ
መጀመሪያ መጀመሪያ ያደረስኩትም እኔ ስለሆንኩ ሰይድ አንድ ጊዜ ተው ቆይ እኔ አጠቅልል አደርጋለሁ። ይኸውላችሁ አሁን እናንተ እያላችሁ ያላችሁት ሰይድ ወረባቦና ጆከር አደባባይ ላይ እዛ ሂደው አይደለም ያጋጠሟቸው። ይሄ ልጅ የሰው ነፍስ እንጂ ዶሮ አይደለም። Live ላይ እየቀጠቀጡ አማራ እያሉ እየቀጠቀጡ ይዘውት መጡ አይደለም ነው። የኛ ነፍስ የእናንተ ነፍስ ርካሽ ነው፣ የኛ ውድ ነው እያላችሁ ያላችሁ አልገባኝም። እኛም ያሉትን እዛ የተሳተፉትን ሰዎች ሂደን የራሳችንን ሰው የምናተርፍበትን መንገድ እንጂ የምንፈልገው አረ ብለን ወይስ አፋችንን በፕላስተር አሽገን ነው ዝም የምንለው? ይህን አሁንም እኮ ላለመልቀቅ ስላልፈለጋችሁ ቅድምም ስትወያዩ ያንን ነገር መድገም አልፈልግም። አንድና አንድ አስሊ እኔ ለአንተ የምናገረው ነገር አንድ አማራ ጌታ ሻይዴ ነው የምልህ። አንድ አማራ ይሄን ነገር ምንም ጥላቻ ይሁን ምንም ይበድል በዚህ ልክ live ላይ እየቀጠቀጠ የፊጥኝ አስሮ ይዞ ቢመጣ እኔ ከእናንተ በፊት ይዞት የመጣውን ሰው እኔ ነኝ የማስይዘው እያልኩ ነው ራሴ ነኝ። ወይ በአግባቡ ምን እንዳጠፋ ተነጋግረን ልጁን ለእናንተ አስረክቦ በአግባቡ እንነጋገራለን። ከዚህ ያለፈ ነገር ማንንም ሰብስቤ እዚህ ጋር ተሸምገል ተሸማገል አልልም። ይሄ አግባብ አይደለም። ስደት ዓለሙንም ሳውዲ አረቢያንም በደንብ ጠንቅቀን ስለምናውቀው ለምን አብረው የሚሰሩ አብረው የሚበሉ ጎረቤታማ ሁነው በስራ 24 ሰዓት አብረው የሚካሄዱ ወንድም እህቶቻችን ስላሉ አንድ ኢጃዛ ቤት ወላሂ የሚኖሩ ነፋሉ። በዚህን ሰዓት አሁን የሚከታተሉ ገጠር ላይ ግመል የሚጠብቁ ምንም ሰው የሌለበት መብራት የማያዩበት ኃይል ወደ ጣኢፍ አካባቢ ከሚስ ምሽት አካባቢ አብረው አንድ ሰዓት ላይ የሚበሉ አማራና ኦሮሞዎች አሉ። ምንም ፖለቲካ ውስጥ የሌሉ። እኛ ግን የኛ ጥፋት የት ላይ ነው? እየቀጠቀጣችሁ ይዛችሁት መጣችሁ። ይዛችሁ ስትመጡ ወደ ፖሊስ ልጁን ህይወቱን ወደምናተርፍበት ነው የምንሄደው ማርቆስ፣ ወይስ እኛ ዝም ብለህ አንተ እያልክ ያለህ እኮ ዝም በሉ እግራችን ስር ወድቀን ይቅርታ አፋችሁን ዝጉ እያልክ ነው።
Qaallichi kana afaan qabii asli asitti akka afaan isaa nutti hin banne nuti aslii fi mubaarak Sagaltama finne sitti agarra.
በኦሮምኛ ሌላ ነገር አትቀላቅሉ።
ሙባረክ በእሷ ቦታ ለምን ኪያን
በስርዓት እየተነጋገርን ነው።
ቆይ አንዴ በቃ አሁን እኮ አልቆ ተነስቶ ማለት ነው።
ሙባረክ ልጅቱ አንድ ነገር ልጅቱ
ጨርሶ
በስርዓት እየተነጋገርን ነው። ልጨርስ። መልቀቅ ከፈለጋችሁ የሰው ነፍስ ነው። ሙባረክ አስሊ፣ እናንተም አላችሁ እስካሁን ተጨቃጨቃችሁ። ሀቢባን ብዙ ለፋች። ልቀቁት፣ እጃችን ይግባ። ከዛ በኋላ ሀቢባ አለች። በተጠራንበት ቦታ እንመጣለን። መነጋገር ባለብን ልክ እንነጋገራለን። ግን በዚህ ልክ ነውር ነው። አደባባይ ላይ 11 ሺህ ሰው ቀርቶ ሁለት ሰው ማየትም የለበትም። ይሄን ነገር እኔ እንደ ግሌ ምን ታደርጋለህ እንደ አማራነትህ ያን እነዚህ ልጁ አማራ ቢሆን ኑሮ ምን ታደርጋለህ ብላችሁ ብትጠይቁኝ መጀመሪያ ቀድሜ እነሱን ወደ መፍትሄውን መወስደው እኔ ራሴ ነኝ። አመሰግናለሁ። እኛ ያደረግነውም ያጠፋነውም ነገር እስከሌለ ድረስ አረ ይቅርታ አይጠይቁም እልከኛ ናቸው ወይ እነሱንም መጨቆን አለብን፣ እዚህ ጋር ሌላ መጠቀም አለብን። ምክንያት እየፈጠራችሁ ከመምጣት የምትለቁ ከሆነ ልቅ ማትለቁ Thank you።
No No
ይሄ ነው እኔ ያለኝ።
አሁን ለማንኛውም የተጣሉት ሰሃራ በረሃ ውስጥ ነው ያሉት፣ አንድ ላይ ነው ያሉት። እና ጆከርም ሆነ ሙባረክም ሆነ አቡፋኖ እኔም ሆነ እኛ የደላ ቤት ውስጥ አለን ሆነን ነው እዚህ ምን እንትን የምንለው ገባችሁ? ችግር ላይ ያላችሁ ያሉት እዛ ያሉት ናቸው። እና ጆከር ይቅርታ ጠየቀ አልጠየቀ፣ አቡፋኖ ይቅርታ ጠየቀ አልጠየቀ፣ ብጠይቅ ምጨምር ነገር የለም፣ ባይጠይቅም ምቀንስ ነገር የለም። እና ሰው በማንነቱ መከበር አለበት ባይ ነኝ። ለማንኛውም እናንተ ይቅርታ ስለጠየቃችሁት የሚጨምር ነገር የለም፣ ባትጠይቁ የሚቀንስ ነገር የለም። So አሁን ማድረግ ያለበት ልጆቹ ይፍቱ ባይ ነኝ። እዛ ቅርብ ያለ ሰው የእናንተ ሰው እኛ እያየን መጥቶ ቢወስድም ችግር የለም ባይ ነኝ እኔ። እና እንደዚህ ሌላ ሀሳብ ካላችሁ
እኔም አሁን አስሊ የመናገር የፈለኩት አንድ ነገር ሌላ የምታስቡት ነገር እኛ አሁንም ጥፋት አጥፍተን እነሱን አያይዘን እኔና ሰይዶ ረባቦ መንገድ ከፍተን ሂዱና ተደባደቡ ብለን እነዚህን ሁለት ልጆች አደባድበን ቢሆን ኑሮ
No እናንተ እኮ አንተና ሰይዶ ረባቦ
ልነግርህ ነው አስልዬ፣ ጠቅልል አድርጌ ልምጣልህ ብዬ ነው። ብናደባድብ ብናጠፋ ኑሮ አንገት ደፍተን ድንጋይ ተሸክሜ አይደለም ካሜራ ብዙ ነገር አድርጌ ወንድሜ ነው በእኔ ጥፋት ከሆነ እንደዚህ የሆነው እላለሁ። ግን ምንም አላደረግንም። ያደረግነው ነገር ለማትረፍ የራሳችን ነፍስ ስለሆነ ነፍስ ነው ለማትረፍ። አዎ ብዙ ነገር ደክመናል። ስለዚህ አሁንም ይልቀቁት፣ አይ እዚያው መጥተው ይውሰዱት የምትሉ ከሆነ ሰው እንፈልጋለን። ይህ ደግሞ እናንተን እኛ በምንም አይነት መንገድ አንፈልግም። ከዛ በኋላ በሀቢባ ቤት ያለውን ነገር መነጋገር እንችላለን። እናንተ ላይ እኛ ሌላ ወንጀል ማድረስ፣ እናንተ መበቀል፣ ይህን ነገር እኛ አንፈልግም። ሁለታቸው ምስኪኖች ናቸው። በብሔር አይደለም በስራ ይሁን በምንም አይነት ነገር ተጣልተዋል።
እንደዚህ አድርጉ።
ፈቃደኛው ናቸው።
ሀቢባ ጆከር ሙባረክ ሙባረክ
ቦታውን ንገሩን፣ የእኛ ልጆች ያንሱት።
ወየ ዶክተር፣ ወየ ዶክተር።
አስሊ አንድ ጊዜ
ማርቆስ dhagaa jirtanii.
ወይ እስኪ አፏን በቃ ሀሳብ ይበቃል። እሺ።
Ilaali asitti qoosiya tokko asli waa tokko hubachuu.